የኦሮሞ ነጻነት ግንባር ኦነግ የታጠቁ ወታደሮችን ጉዳይ ከዚህ በኋላ ለኦሮሞ ሕዝብና አባገዳዎች ትቼዋለሁ ማለቱ ይታወሳል። ኦነግ ውሳኔውን ይፋ ያደረገው የኦሮሞ አባገዳዎች ህብረት ከትናንት በስቲያ ባዘጋጀው የእርቅና ሰላም መድረክ ላይ ነው። የግንባሩ ሊቀመንበር አቶ ዳውድ ኢብሳ በዚህ መልክ ውሳኔውን ይፋ አድርገው ነበር።
Ammaan booda waraanni keenyas waraanni hidhatee jiru ammaan booda dhimma isaanii harkaa qabu uummata Oromoo fi
ከዚህ በኋላ የታጠቁ ወታደሮቻችን ጉዳይ የሚከታተሉት የኦሮሞ ሕዝብና አባገዳዎች ናቸው። በእኛ በኩል ይህንን ግዴታችሁን ተወጡ፣ ያንን ፈጽሙ ካሉን ድርሻችንን እንወጣለን። ለዚህ ቃል እንገባለን።
Kana bahaa akkas godhaa yoo jedhan immoo qooda keenya kennuuf waadaa seenna.
ሸገር ትናንት በስልክ ያነጋገራቸው የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ ዶክተር አለሙ ስሜ ግን ኦነግ የታጠቁ ወታደሮቹን ጉዳይ ለአባገዳዎች ትቼዋለሁ ማለቱ ለተፈጠረው ችግር ሁነኛ መፍትሄ እንዲገኝ አሁንም ፍላጎት እንደሌለው ያሳያል ብለዋል።
አባገዳዎች ያው ቀጣይ ውይይቶች ስለሚኖሩ በዚህ ጉዳይ ላይ ሀሳብ አልሰጠንም። ዝም ብሎ አቋማችንን የመስማት ጉዳይ ስለነበረ በአባገዳዎች በዛ በአቋማችን ላይ እርስ በርስ አላከራከሩንም እንጂ ግልጽ ማድረግ ይቻል ነበረ። ያው እኔ መጀመሪያ ተናጋሪ ነበርኩኝ። ቀጥሎ የሸኔ ኦነግ ሊቀመንበሩ አቶ ዳውድ መጨረሻ ላይ ነው የተናገሩት። በእኛ በኩል አባገዳዎች አስረክቤያለሁ ብሎ ኮማንድ የሌለውን ሰራዊት፣ አባገዳ የት እንዳሉ የማያውቀውን ሰራዊት ለአባገዳ አስረክቤያለሁ ማለት አሁንም ቁርጠኛ አቋም ከኦነግ ሊቀመንበር ያለመኖሩን የሚያሳይ ነው። ለሰላሙ አሁንም ቁርጠኛ አቋም የለውም። ግቡ፣ በሰላም የትጥቅ ትግል አያስፈልገንም፣ በሰላም ግቡ ብሎ ደፍሮ የመናገር ቁርጠኝነቱ አሁንም እንደሚቀራቸው ነው በእኛ በኩል የተገነዘብነው።
አባገዳዎች ከማሸማገል የዘለለ ሚና ሊኖራቸው እንደማይችልም ዶክተር አለሙ ተናግረዋል። የአንድ ድርጅትን ሰራዊት ትጥቅ ወደ ማስፈታት ስራ ከገቡ ገለልተኝነታቸው ጥያቄ ላይ ይወድቃል ብለዋል።
አባገዳዎች አሸማጋይ እንጂ የሸኔን ሰራዊት ከያዙማ ወገን ያዙ ማለት ነው። የወገን የሸኔን ሰራዊት ከተረከቡ already ገለልተኛ የሆነ የሸማገል ስራቸው ጥያቄ ውስጥ ገባ ማለት ነው። እና በእኛ በኩል ይሄ አሁንም ከእርቁ ሰላም ለማውረድ የሚደረገውን ሂደት የቁርጠኝነት ማጣት ይመስለኛል ከአቶ ዳውድ ኢብሳ በኩል የሚንጸባረቀው። ይሄን ሀሳብ እኛ አልተቀበልነውም፣ አንቀበለውም። እና ይሄንን ለኦሮሞ ሕዝብ ለሸኔ ታጣቂዎች አቶ ዳውድ ግልጽ አቋማቸውን እንዲያሳውቁ እንፈልጋለን። ይሄንን ለአባ ገዳዎችም ጥያቄያችንን አቅርበናል። እኛ
ኦነግ የታሰሩ በርካታ አመራሮች እንዳሉትም ከሰሞኑ ገልጿል። የትናንት በስቲያው ስምምነት እነዚህ ሰዎች እንዲፈቱ የሚያደርግ ጭምር ነው ወይ ያልናቸው ዶክተር አለሙ የሚከተለውን መልሰዋል።
ሕግ ጥሶ የታሰረ አመራር ሊሆን ይችላል፣ ታጣቂ ሊሆን ይችላል። ማንም ከሕግ ተጠያቂነት ስር አይወጣም። ስለዚህ እሱ በሕግ process ኡ ነው የሚሄደው። ያላግባባን ነገር የታጠቀ ኃይል ሕገ መንግስት ጥሶ ከሕግና ስርዓት ውጭ የሚንቀሳቀስ የታጠቀ ኃይል፣ ከስምምነት ውጭ የሚንቀሳቀስ የታጠቀ ኃይል ስላለ እሱ ወደ ሰላማዊ መንገድ ይመለስ ነው ትጥቁን አስቀምጦ። እሱ ከሆነ በኋላ ሌሎች ትንንሽ ጉዳዮች የሚታዩም ሊኖሩ ይችላሉ በውይይት። ግን ህግ የማስከበር ስራችንን አናቆምም። እኛ የበላይነት የማስከበር ስራ በዚህ ውስጥ አመራር ሊያዝ ይችላል፣ ተራ አባል ሊያዝ ይችላል። ያው የእኛ የቁጥጥር ስር የማዋላችን እንትን የሰራው ወንጀል ወይ ደግሞ የህግ ጥሰት ነው እንጂ የስልጣን ደረጃው ተሳትፎ አይደለም።
በልዩነቶቹ ላይ ቀጣይ ውይይቶች እንደሚኖሩም ከዶክተር አለሙ ሰምተናል።